እኔ በዘመኔ የማውቃቸው ድንቅ አስተማሪዎችና ሰባኪዎች፣ በሊሳን የሚያምኑ፣ በተአምራት የሚያምኑ፣ ዛሬ አንድ ወረቀት ከያዙ በኋላ በፈውስ ላይ መቀለድ፣ በሊሳን ላይ ማላገጥ የጀመሩ ሰዎች አሉ። ምንድን ነው ብዬ ትንሽ ለማወቅ ሙከራ አድርጌያለሁ። እንደ መንፈሳዊ ዶክተር ለመፈላሰፍ ሞክሬያለሁ። ከ10 ዓመት በፊት በሊሳን የሚያምን፣ ፈውስን የሚቀበል ሰው ዛሬ ላይ ለምንድን ነው ፈውስ ላይ የሚቀልደው? ለምንድን ነው በሊሳን ላይ የሚያላግጠው ብዬ እኔ ባደረግኩት ጥናት የአንዳንዶቻቸው ከመንፈስ ቅዱስ ጋር ያለውን ህብረት የመጣላቸው ምልክት ነው የመጀመሪያው። ሁለተኛ ብዬ ያስቀመጥኩት እቺ መማር የሚሏት ነገር፣ የመጽሐፍ ቅዱስ ኮሌጅ ውስጥ ገብቶ 3 ዓመት፣ 4 ዓመት፣ 7 ዓመት ከተማሩ በኋላ ሲወጡ ነው እንደዚህ አይነት ነገር የሚጀምሩት። መማር የምትሏት ነገር ናት። የሚያስተምረው ማን ነው ለመሆኑ? ስለ እግዚአብሔር ተማሪው ማን ነው? አስተማሪው ማን ነው? አስተማሪው እኮ እድሜው 80 ዓመት አይሞላም። እሱ የሚያስተምረው የዘላለም አምላክ። አትቀልድ በል፣ አጠገብ ያለው አትቀልድ። የ40 ዓመት ጎልማሳ ስለ ዘላለም አምላክ ያስተምራል። ዓለሞቹን ካለመኖር ወደ መኖር ያመጣውን አምላክ፣ በሰማይ ላይ ፀሐይን ያንጠለጠለውን አምላክ፣ ምድርን እንደ ምንጣፍ የዘረጋውን አምላክ፣ ጨለማንና ብርሃንን የለየውን አምላክ፣ በስልጣኑ ቃል ፍጥረትን ሁሉ ደግፎ የያዘውን አምላክ፣ የዘመኑ ቁጥር የማይታወቀውን አምላክ፣ ከአጥናፍ እስከ አጥናፍ የሞላውን አምላክ፣ ከመቅደሱ አልፎ የልብሱ ጫፍ መሬት የሚነካውን አምላክ፣ አእላፍ ጊዜ አእላፍ፣ ሺህ ጊዜ ሺህ የሆኑ መላእክቶች ፊታቸውን ሸፍኖ በሁለት ክንፍ እየበረሩ በሁለት ክንፍ እግራቸውን ሸፍኖ የሚሰግዱለትን አምላክ፣ ከ2 ደቂቃ በኋላ ሊሆን ያለውን የማያውቅ ሰውዬ የዘላለምን ሁኔታ የሚያውቀውን አምላክ፣ ፍቃድ ካላገኘ አንድ ብሎ ሁለተኛውን እግር ማንሳት የማይችል ደካማ የሰው ልጅ ስለ እግዚአብሔር ያስተምራል። ተማሪውም አስተማሪውም ያስገርሙኛል። ብዙ መጽሐፍ ስላነበቡ በቃ እግዚአብሔር ምድርን ሲሰራ አብሮ ከእግዚአብሔር ጋር እንደነበሩ የሚያስቡ ሰዎች አሉ። አብረን ነው የፈጠርነው ለማለት 2% ብቻ የቀራቸው፣ 98% already አብሮ መፍጠራቸውን አምነዋል። 2% shame ይዟቸው ነው። ምናልባት ይሄ ዓመት እስከሚያልቅ ድረስ እሱንም ይሞላሉ ብዬ አምናለሁ። 20ና 40 ዓመት church ውስጥ ስለቆየ ወይ ኬንያ ወይ ጀርመን ዘሩ ዘሩ ብለህ በሆነ ኮሌጅ ውስጥ ተምሬ ስለመጣ ሊሳን ላይ የምታላግጥ፣ ፈውስ ላይ የምትቀልድ አንተ ደረቅ ሰውዬ ወደ መንፈስ ቅዱስ ተመለስ። የመንፈስ ቅዱስን ኃይል ተለማመድ። እዚህ መጽሐፍ ቅዱስ ላይ ያሉ እነዚህ የምታዩ ምንድን ናቸው? ፊደል ናቸው። ፊደል ይሁኑ እንጂ ይፈውሳሉ። ለምን ካላችሁኝ በመንፈስ ቅዱስ ነው የተጻፉት። እዚህ ውስጥ ያለው ኬ፣ እዚህ ውስጥ ያለው ቤ፣ እዚህ ውስጥ ያለው ሼ፣ እዚህ ውስጥ ያለው ዴ የተጻፈው በእግዚአብሔር እስትንፋስ ነው። እዚህ ውስጥ ያለውን ሜ የምትቀልድ ከሆነ መቀመቅ ነው የምትወርደው። መጽሐፍ ቅዱስ ውስጥ ያለው ዲ ላይ የምትቀልድ ከሆነ ትደለታል። መጽሐፍ ቅዱስ ውስጥ ያለው ሙ ላይ mood የምትይዝ ከሆነ ጀዝባ ነው የምትሆን። አንተ እሱ ላይ አውቄያለሁ ብለህ ነው mood የምትይዘው፣ እሱ ግን ጠቅልሎ ማለት ነው እዚህ ውስጥ አስገብቶ ያሻል። እኔ መማርን እየተቃወምኩ አይደለም። እኔ ራሴ የቻልኩትን ያህል ተምሬያለሁ። ጊዜ ባገኝ፣ ሁኔታው ቢመቻችልኝ ትምህርት አለ የተባለበት ድረስ መማር እፈልጋለሁ። ግን ከመንፈስ ቅዱስ ጋር የሚያጣላ ከሆነ ለምን ጃዝባ አልሆንም? እሱ ነው ወዳጄ፣ እሱ ነው ወንድሜ፣ እሱ ነው እስትንፋሴ። መተንፈስ አልችልም። ይከፋኛል፣ ይበርደኛል። ላፍታ ፊቱ ሲቀየር ፍርሃት ይይዘኛል፣ ጉድጓድ ይታየኛል፣ ውጥረት ውስጥ እገባለሁ፣ stressful ሆናለሁ። ደስ ብሎ ወደ እኔ ሲመጣ፣ ውስጤ ላይ ሲንቀሳቀስ ከእግሬ ጥፍር ጀምሮ እስከ ጭንቅላቴ ድረስ ሰውነቴ ሰላም ይሰማል። ሃሌሉያ፣ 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 ሃሌሉያ። በመንፈስ ቅዱስ ስራ ላይ ከፍ ያለ የሰው እውቀት ይፍረስ። እስከ ዶክትሬት ተምሮ እስካሁን ድረስ ከመንፈስ ቅዱስ ጋር አብሮ የሚኖሩ፣ በመንፈስ ቅዱስ ስራ የሚያምኑ፣ ሊሳን የሚናገሩ፣ በፈውስ የሚያምኑ ሰዎች አሉ፣ ግን ብዙ አይደሉም። አብዛኛው ፍልስፍና ውስጥ ገብቷል። ኑና በእኔ ተለኩ ማለት ጀምሯል። በሱ ታይተ ቀጥ ካላልክ ልክ አይደለም። በእኔ ዘመን ያላችሁ በመንፈስ ቅዱስ ላይ የምታላግጡ ተፈላሳፊዎች፣ ቡቱቶ ለብሳችሁ መንገድ ሳትወጡ፣ ጥቁር ፌስታል ለቅማችሁ ቆሻሻ ይዛችሁ ከመዞራችሁ በፊት ቶሎ ወደ መንፈስ ቅዱስ ተመለሱ። በልጁ በኢየሱስ ክርስቶስ ላይ ያላገጠ ሰው ይቅርታ ያገኛል። መንፈስ ቅዱስ ላይ ያላገጠ ሰው ግን ይቅርታ የለው። መንፈስ ቅዱስ serious ነው። መፈላሰፍ ጥሩ ነው። እግዚአብሔር ጭንቅላት የሰጠን እንድንፈላሰፍ ነው። እስከ የት ነው የሚለውን ማወቅ ግን አስፈላጊ ነው። መጽሐፍ ቅዱስ በስልጣኑ ገድቧል። ዝም ባለበት ዝም በል፣ እሱ በሚያወራበት አውራ። ከልክ ያለፈ ፍልስፍና ውጤቱ ማበድ ነው። ሁል ጊዜ ይዞ የሚዞረውን ነገር ያላወቀ ሰው በሶስተኛው ሰማይ የሚኖረውን እግዚአብሔርን አውቃለሁ ብሎ መፈላሰፍ መውደቅ ነው። Simple የሆነ ጥያቄ ጠይቃለሁ። አንድ ሰው አንተን ሊጠይቅ ሁለት ጥያቄ ነው የሚጠይቀው።
ጸጉርን ያዝ። ስንት ነው ቁጥሩ?
አይታወቅም።
ሰሞኑ ነው የመጣው።
ስወለድ ጀምሮ የነበረው።
እሺ፣ simple የሆነ ሌላ ነገር ልጠይቅ፣ ቶሎ ትመልስልኛለህ። የሸሚዚ አዝራር ስንት ነው? መልስልኝ።
አላውቀውም።
ለብሰዋል።
አዎ።
የሰው ልጅ የጸጉሩን ቁጥር አያውቅም። እሺ ጸጉሩ ይቅር፣ የዚህን አላወቅም። አሁን አንዳንዱ መቁጠር ጀምሯል። ጨርሻለሁ። ጸጉርን ቆጥረ ስትጨርስ ከመንፈስ ቅዱስ ጋር ተሳፈጥ። የሸሚዝን አዝራር ቆጥረ ስትጨርስ በመጽሐፍ ቅዱስ ላይ ተፈላሰፍ። እስከዛ ግን እዛው ቀበሌ ውስጥ ቁጭ በል። እኔ በመጽሐፍ ቅዱስ እስከ ዶክትሬት ተምሬያለሁ እያልክ እንደ ማስፈራሪያ የምታወራ አንተ ሰውዬ ከሰው ተምርሃል፣ ግን ከመንፈስ ቅዱስ አልተማርክም። ገና ቀበቶህን ፈትህ ጫማህን አውልቄ እንደ ሕፃን ቁጭ ብለህ KG 1 ገብቴ ከመንፈስ ቅዱስ ተማር። እሱ ያስታጥቃል፣ እሱ ይቀባሃል፣ በፈውስና በተአምራት ያስነሳል። ኧረ አንድ ሰው አሜን ይበል።